ቅዱስ ጊዮርጊስ ልጇን ያዳነላት ሴት ምንድን ነበረች? ልጇ ዓይኑ የማያይ ነው፣ ደግሞ ሽባ ነው፣ አንደበቱ ዲዳ ነው ያለ ልጅ ነው የነበራት። እዚያ ምን ሆነ? ቅዱስ ጊዮርጊስን ወስደው ከዚያች ድሃ ቤት አሰሩት። ነገስታቱ ወስደው ያሰሩት ረሃብ እንዲሞት ብለው ምንም የዕለት እንጀራ ከሌላት ከድሃ ቤት ነው ያሰሩት። በቅዱስ ጊዮርጊስ ጸሎት የታሰረበት ምሰሶ 15 ክንድ ከቤቷ በላይ ወጣ፣ ለምልሞ ማለት ነው። ቅጠል አውጥቶ ቅርንጫፍ አውጥቶ ከዚያ በኋላ ከቤቷ ደግሞ ጻዳ ህብስት በሙሉ ቤቷን ሞላ። ለምና ለጊዮርጊስ ቁራሽ ይዛ ስትመጣ እሱ በነጭ ህብስት ቤቷን ሞልቶላታል ማለት ነው። ረሃቧ ተወገደላት። የልጇን አንደበት ፈወሰው፣ ዓይኑን ፈወሰው። ከዚያ በኋላ ምኑ ቀረ? እግሩ ቀረ። እግሩሳ አለችው፣ እሱ ይቆያል። ከዚያ በኋላ በዚያች ድሃ ምስክርነት ብዙ ሰው አመነ። በዛፉ መለምለም ብዙ ክርስቲያን አፈራ። አንድ ስንዴ ብዙ ፍሬ እንደምታፈራ ብዙ ሰው አፈራችበት። መጨረሻ ላይ የቅዱስ ጊዮርጊስ ሩጫ ሊፈጸም ሲል ምን አደረገ? ንጉሱ ሄደና እስከ ዛሬ ተሸውጄ ተታልዬ ኑሮ አለ። ምን ነው ገባኝ። አሁን እንግዲህ ለአጵሎን ልሰግድ ነው አለ። ልሰግድ ነው? አዎ። ና በል ራስህን ልሳምህ አለ። ቆይ ቆይ ቆይ፣ እኛ ገሊላውያን በልማዳችን መጀመሪያ ለጣዖት ሳንሰግድ አንሳምም አለ። በርኩስ አፉ እንዳይስመው ማለት ነው። ቆይ ቆይ ብሎ ና እንል ስገድ። አይ እንደዚህም አይደለም። ጠቅላላውን በሙሉ የገሊላን ሰው በሙሉ ጊዮርጊስ ለአጵሎን ሊሰግድ ነው እያልክ አዋጅ ንገር አለ። ጊዮርጊስ ለአጵሎን ሊሰግድ ነው እየተባለ አዋጅ ተነገረ። ለአጵሎን ሊሰግድ ነው፣ ሊሰግድ ነው፣ ሊሰግድ ነው ተባለ። እንዲህ አድርገህ ልትሰግድ ከሆነማ አለው እሾምሃለሁ፣ መንግስቴ እኩል ይሰጥን፣ እንዲያውም እኔ አዋጅ አስነግሬ እስከምመጣ አንተ ከንግስቲቱ ጋር ተጫወት ብሎ ንጉሱ ከሚስቱ ጋር አስቀመጠ። እሱ ቆመና ዳዊቱን ይደግማል። የአሕዛብ አማልክት አጋንንት ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም እያለ ይዘምራል። ንግስቲቱ ማንን ነው እንደዚህ የምትለው አለች። ጣዖታቱን ነው። እነማን ናቸው የሚያጉረመርሙ? ነገስታቱ ናቸው አለ። እዚህ በኋላ ልቧ ተሰበረና እኔም ክርስቲያን መሆን እፈልጋለሁ አለች። ይሄ ነዋ ክርስቲያን። ንግስቲቱን ራሷን ክርስቲያን አደረጋት። ከዚያ በኋላ ክርስቲያን ሆነች። ተመልከቱ፣ ጊዮርጊስ በል እንግዲህ ና ስገድ፣ ሰው ተሰብስቦልሃል ተብሎ የአገሩ ሰው በሙሉ ግማሹ ጣዖት የሚያመልከው ተመስገን ልናርፈው ነው እያለ፣ ክርስቲያኖች ደግሞ ወይናችን መምህራችን ያን የመሰለ አብነታችን ንክድ፣ ያቺ ሴት ደግሞ እንጀራዬ እንጀራዬ እያለች የልጄ መድኃኒት እያለች ልጇን ሽኮኮ ብላ መጣች። ሽባ ልጇን ማለት ነው። ሰው ከተሰበሰበበት ልጁ ያ ሽባ ልጅ ከእናቱ ትከሻ ላይ ሆኖ መጣ። አንተ ሕፃን በጌታዬ በኢየሱስ ክርስቶስ ስም በእግርህ ና አለ። ከዚያ በኋላ ከእናቱ ትከሻ ወርዶ ያ ልጅ መጣ። ሂድና አጵሎንን ጊዮርጊስ ይጠራል በለዋል። ከዚያ በኋላ ሄደና አጵሎን ጊዮርጊስ ይጠራል አለ። ይሄ ልጅ እየፈራ እየመራ አጵሎንን እያስከተለ እያንቀጠቀጠ ይዞት መጣ። በላ ከህዝቡ መካከል አቁሞ ለምን ነው አንተ እንደዚህ ፍጥረትን የምታስት? እኔ ሰዎች ነው የሰገዱልኝ። እኔ በማክሰኞ የተፈጠርኩ እንጨት ነኝ፣ የማውቀው ነገር የለኝም፣ ስገዱልኝ አላልኩም ብሎ እንጨቱን አስመስክሮ አንተም ያደረብህም ሰይጣን መሬት ተከፍታ ተዋጣች ብሎ ከመሬት አሰጥሞ ሃይማኖቱን ገለጠ። ያ ልጅም ምን ተባለ? የቅዱስ ጊዮርጊስ ረዳት ሆነ ማለት ነው። ሐዋርያ ሰማዕት ሆነ። ሰራዊት ሁሉ ምን አሉ? ይሄ ሽባ የነበረው ልጅ በእግሩ መምጣት፣ አጵሎንስ እንዴት ያለ ደካማ አምላክ ነው! አየህ ሕፃን ልጅ ሄዶ የሚያመጣው። ለእሱ አንሰግድም። እንግዲህ ለጊዮርጊስ አምላክ ነው የምንሰግድ። እንደገና ደግሞ ራሱን ማዳን ያቃት አንድ ሕፃን ልጅ ጠርቶ የሚያመጣው ነው እንዲህ አምላክ። በዚያውስ ላይ ደግሞ ለራሱ ያልሆነ ብለው በዚያ የተሰበሰቡት ሁሉ ክርስቲያን ሆነው ተጠመቁ።
ዛሬ ማን ነው? ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ላድርሳችሁ። ዛሬ እኮ የኢትዮጵያ በዓል ነው አይደል? አድዋ በዓል ነው። ጠቢብ ውእቱ ዘያረስዕ ምክረ መካርያን፣ መካሪዎችን ምክር የሚሽር ጠቢብ ነው። የጣሊያን መንግስት አንድ ስውር ምክር መከረ። ምኑ ላይ የመከረ? አንቀጾችን ተዋዋሉ። ከኢትዮጵያ አጼ ሚኒሊክ ቀድሞ ሲነግሱ የጣሊያን መንግስትም በስውር ገና የክፍለ ሀገር የሸዋ ክፍለ ሀገረ ገዢ በነበሩበት ጊዜ ረድተዋቸው ነበረ። ኋላም መንግስት ሲያጸኑ መጥተው ወዳጅ ሆኑ። ወዳጅነቱን ሲወዳጁ ምክሩን ተማከሩ። አይንን እንግዲህ የአበሻ ንጉሥ ማታለል ነው ብለው 17ኛው አንቀጽ ላይ የኢትዮጵያ ንጉሥ ከማንኛውም የዓለም መንግስታት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ይላል። አማርኛው ግን የኢትዮጵያ ንጉሥ ከየትኛውም ዓለም ጋር ነገስታት ጋር ለመገናኘት የጣሊያን መንግስት ያግዛል፣ ይረዳል የሚል ነው። የኛው ግን ብቻ መሆን አለበት የሚል ነው። ይህንን ምክር መከሩ። ኋላ ምን ያደርጋሉ መሰላችሁ? በውጭ ሀገር ሂደው ለጀርመን፣ ለእንግሊዝ፣ ለፈረንሳይ፣ በአውሮፓ ላሉ መንግስታት በሙሉ የኢትዮጵያ መንግስት ማንኛውም የዓለም መንግስት ጋር ለመገናኘት በጣሊያን መንግስት በኩል ብቻ መሆን አለበት ብሎ ፈርሟል የሚል ጋዜጣ ላይ አወጡት። ደብዳቤ ጽፈው ላኩ። አፄ ምኒልክ ወደ ፈረንሳይ፣ ወደ ጀርመን ነፃ መንግስት ነው ብለው ደብዳቤ ሲጽፉ በሞግዚትዎት በኩል ይጻፉ፣ አንቀበልም ብለው ደብዳቤ መላክ ነው ብለው ከዚያ በኋላ አስጠሩ። ሁለት ሶስት ጊዜ ተጠርተዋል። ጠርቶ መጡ። አይ እንግዲህ ይሄንን ካላችሁ፣ ይሄንን ምክር የማትቀበሉት ከሆነ ጦርነት መሆኑ ነው ብለው ጣዊቱና ለአፄ ምኒልክ ነገሯቸው። የኢትዮጵያ ሕዝብ ሀገሩ ባሩን ለጦር እግሩን ለጠጠር የማይሰጥ ሰው ያለ እንዳይመስላችሁ። ኢትዮጵያ ሕዝብ ለሀገሩ ይሰዋል። ከፈለክ ጦርነቱን የዛሬ ሳምንት አድርገው አሉት እቴጌ ጣይቱ። ኋላ ይሄንን ብለው ሰደዱት። እነሱም መጡ። አጭሩ ነው የጦርነቱን ታሪክ እንግዲህ ከኢትዮጵያ ታሪክ ትማራላችሁ። ምክራቸውን እንዲህ ብለው መክረው ነበረ። ምክራቸውን እግዚአብሔር በእቴጌ ጣይቱና በአፄ ምኒልክ አማካኝነት አፄ ምኒልክ የሚከበሩበት ምክንያት ሃይማኖታቸው ነው። ምኒልክ እግዚአብሔርን ይዘው እንጂ ጉልበት ይዘው የሚዋጉ ንጉሥ አልነበሩም። እግዚአብሔር በጉልበታቸው አይመኩም ማለት ነው። አይመኩም። እንደገና ደግሞ ምን ያደርጉ ነበረ? አፄ ምኒልክ የሚኖሩት ለሕዝብ እንጂ ለራሳቸው አልነበረም። አንድ ቀን እንዲያውም እንዴ ጃንሆይ፣ ሰው ሁሉ መሬት አለው፣ ባላባቱ መሬት አለው፣ እርስዎ እንዴት ቢያንስ አንድ ጋሻ መሬት አይዙትም? ኪዳነ ምሕረት፣ ኪዳነ ምሕረትን ይወዷታል። ኪዳነ ምሕረት አንተ መላው ኢትዮጵያ ለማን ሆነና ነው ለእኔ ቁራሽ መሬት የሚቆረስልኝ? ኢትዮጵያ የኔ መሬት አይደለች፣ ለእኔ ለብቻዬ መሬት አይኖረኝም። ድርቅና ረሃብ ቢመጣ የቤተ መንግስቱን ከብት በሙሉ ለሕዝብ አከፋፍለው ያበሉ የንጉሥ መጽዋች